አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬ ፕሮግራሜ የበርካታ ህልሞች ፍች ነው እንደተለመደው ማለት ነው። Like share እንዲሁም subscribe ለቤተሰብ አዲስ የሆናችሁ ማለት ነው እያደረጋችሁ እስከ መጨረሻው ድረስ በመከታተል የየራሳችሁን ጥያቄ ታገኛላችሁ። ያልተፈታላችሁ ደግሞ በሚቀጥለው ፕሮግራም። ሌላው ማሳሰቢያ ደግሞ አልፈሽኛል፣ 2 ወር ሆኖታል፣ 3 ወር እያላችሁ የምትጠይቁኝ ማለት ነው። እኔ ማንንም አላልፍም፣ በመደዳው ነው የምፈታው። ነገር ግን በመደዳው ከፈታው ቪዲዮዎቹን እያንዳንዳቸው ማለት ነው የምፈታው። የታለፋችሁ ወይም ከ20 ቀን በላይ የቆየባችሁ ካላችሁ እስካሁን ማለት ነው የቆየ ቪዲዮ ላይ ስለጻፋችሁት ወረፋውን ጠብቄ ስለምፈታ በቀጣይ በተከታታይ ቪዲዮዎች ላይ ነው የምፈታው ማለት ነው። ስለዚህ አላየውም እና ይቅርታ ይደረግልኝ። ወደ ዛሬው ፕሮግራማችን እንግባ። ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ሰላምሽ ይብዛ ውዴ፣ ፍራሽ በህልሜ ፍራሽን ጠቅልሌ ከባለቤተሰቦች ቤት እሄዳለሁ። እናቱ ቡና ሊያፈሉ ቁጭ ብለዋል። እኔም ፍራሽ ላይ ቁጭ እላለሁ። ከዛም እሱ ይመጣና ውሃ ሰማያዊ ሸሚዝ እጁ ጉርድ ለብሶ በር ላይ ደርሶ ምልስ ሲል እከተለዋለሁ። ከዛም ነይ ለእናቴ የገዛሁትን ቤት ላሳይሽ ይለኛል። ቤቱ የቆየ ነው፣ ነገር ግን በጣም ያምራል ውስጡ። ከጀርባውም አልተጨረሰም። በአንድ በኩል ግድግዳ የለውም እና እንደ ወራጅ የሆነ ውሃ የተኛ ውሃ አለ። ውስጡ ድንጋዮችም አሉት። እንደ ቤቱም አላለቀም። አንተም ለምን እንደዚህ ለበስክ እለዋለሁ። በጣም ያረጀ ሱሪና ጫማ ነበር የለበሰው። በጣም የሚገርምሽ በህይወቴ መሀል የቀረኝ እነዚህ ብቻ ናቸው ይልና ያሳየኛል። በአጠገቡ አንድ ወንድና ሴት የሚያማምሩ ልጆች ነበሩ። ያሳየኝና ኪሱን ገልብጦ ያሳየኛል። በእውነታው አንድ ሴት ልጅ አለን። የሚኖረው ከሀገር ውጭ ነው። ይሄ ቤት መግዛት ተደጋጋሚ ነው የማየው ቤት ገዛው ሲለኝ ይህንን ከተመቸሽ ቀይ ቀሚስ ከነሻርቡ ለብሶ ከሶስት ሴቶች ጋር ቆሞ ታክሲ ይጠብቃል። እኔ ደግሞ ዕቃ እየሸኩ ይመስለኛል። ያየኛል። ሴቶቹ ወደ ግራ እጥፍ ሲሉ እኔ እሱ ወደ እኔ ሲመጣ ጥየው ሄድኩኝ። ከዛም ብዙ የተለያየ ደረጃ ነበረ። አንዱን ይዤ ስሮጥ በግራና በቀኝ የተዘጋ ሁለት የጣውላ በር አለ። በቀኝ በኩል በር ላይ ብዙ ብዙ የታሰረ ረጃጅም ጤና አዳም ነበረ። ልውሰደው ወይስ ላንኳኳ እያልኩኝ ከእንቅልፍ የነቃሁ። እሱ እዚህ የለም፣ ግን አሁን ላይ ሰላም አይደለንም። በጣም ትልቅ ይቅርታ አበዛሁብሽ፣ ፈጣሪ ብርታቱን ይስጥሽ ትላለች። አሚን። ይህንን ጥያቄ በ comment ፈትቼልሽ ነበረ። እንዴት እንዳላየሽው አላቅም። ያ 2 ወር ታልፎብኛል ብለሽ እንደነገርሽኝ አስታውሳለሁ። እና link ከስሩ ከ comment ኡ ስር ልኬልሽ ነበረ ምን ምን ማለት እንደሆነ ብዬ ማለት ነው እንድትገብተሽ እንድታዩ ብቻ። በአጠቃላይ አሁን ወደ ትርጉሙ እንሄዳለን። የኔ ውድ እህት ለእናቴ ነው ቤት የገዛሁት እያለች ነበረ። እናት ማለት ደግሞ ይቺ ምድር ይቺ አዱንያ ነች እና ያገለገሉ ቤቶችን በህልም መግዛት ደግሞ ከድሮ ህይወት ጋር መጣበቅ ወይም ደግሞ ስለ አንድ ነገር ዘግይቶ ማሰብን ሊያመለክት ይችላል ማለት ነው። አሮጌ ሰፊና ማራኪነት ያለውን ቤት መግዛት ደግሞ ትርፋማ በሆነ ንግድ ላይ ብዙ ገንዘብ እንደሚያፈስ ያመለክታል። ባለትዳር የሆነ ሰው ወንዱም ሊሆን ይችላል፣ ሴቷም ልትሆን ትችላለች። ያገለገለ ቤትን ስትገዛ የተመለከተች ወይም ሲገዛ የተመለከተ ማለት አንቺ ባልሽ ነው ሲገዛ የተመለከተሽው እና ምንድነው በአንቺና በሱ መካከል አንዳንድ መሻክሎች ወይም አለመግባባቶች እንደሚኖሩ ይጠቁማል። ባህር እየተመለከተ የሚያምር ቤት እንደገዛ ያለ ህልመኛ ይህ በህይወት ውስጥ አስቸጋሪ ጊዜና በግልም ሆነ በሙያ በህይወት ውስጥ የመከራው መጨረሻ እንደሚያሸንፍ ያሳያል። አንድ ባለትዳር ሴት ባሏ ያረጀ ልብስን ለብሶ ከተመለከተች አሁን ባለው ጊዜ ውስጥ ጭንቀት ውስጥ እንደገባ ያመለክታል። በቤተሰብ ህይወት ላይ የገንዘብ ክሳራንና ሀዘንን ያሳያል። በእስላማዊ ባህል ውስጥ በህልም ድህነትን ማለም የተለያየ ትርጉም ሊይዝ ይችላል። በህልም ድህነትን የተመለከተ ህልም አላሚ የጋራ እምነት ጋር የሚቃረኑ አዎንታዊ ምልክትን ሊይዝ ይችላል። እንደ አልናቡልሲ፣ ኢማም ኢብን ሲሪን እና ኢብን ሻሂን ያሉ የህልም ተንታኞች በህልም አላሚ ህይወት ውስጥ ሊታዩ የሚችሉ የመልካምና የበረከት ማሳያ አድርገው ይቆጥሩታል። በህልም ድህነትን ማለም አንዳንድ ጊዜ አንድ ሴት በስነ ልቦና ችግር ውስጥ እንደምትገኝ ወይም ከሌሎች መገለልና መራቅ እንዳለባት ያመለክታል። በሌላ በኩል ባልየው ድሃ ሆኖ ከተመለከተችና ከሌላ ሰው ገንዘብ እንደሚቀበል ካለመች ለወደፊቱ የተትረፈረፈ መተዳደሪያን ጥንዶቹ እንደሚጠብቁ ያመለክታል። በህልም አንድ ወንድ የሴት ልብስ ለብሶ መመልከት የሰውን ክብር በአደባባይ ይነካል። ይህ ማለት በአደባባይ ሊዋረድና ሌሎች ሊሳለቁበት ይችላሉ። የእነሱን ስም ወይም ማህበራዊ ክበቦች ውስጥ መቆሙን አሉታዊ ተጽዕኖ ሊያሳድሩ አንዳንድ ክስተቶች ወይም ሁኔታዎች ይኖራሉ። አንድ ወንድ የሴት ቀሚስ ለብሶ ከተመለከቱ በጥንዶች መካከል ያለ አለመግባባት ችግር መኖሩን ይጠቁማል። ምናልባት በግንኙነቱ ውጥረት ወይም በመካከላቸው ያለው አለመግባባት ወይም አለመተማመን ሊሆን ይችላል። በዚህ ሁኔታ በትዳር ጓደኞች መካከል ግልጽ የሆነ ግንኙነት እንዲኖርና ያሉትን ችግሮች ለመፍታትና የጋብቻ ግንኙነትን ለማሻሻል ወይም ለማረጋጋት እንዲጠብቁ የሚመክር ህልም ነው። ህልሙ ባል ለሚስቱ ያለውን ታማኝነት መጠራጠር ሊያመለክት ይችላል። ለሚስቱ ባልየው ታማኝነት ላይ ጥርጣሬዎች ወይም ውጥረቶች ሊኖሩ ይችላሉና ይህንን ግንኙነት መተንተንና በትዳር ጓደኛ መካከል ያለውን የጋራ መተማመን መጠን መገምገም ይጠበቅባቸዋል ማለት ነው። ሙፈስር ኢማም ኢብን ሲሪን እንደተናገረው አንድ ሚስት ከባሏ ስትሸሽ ወይም ስትሮጥ ስታመልጥ ከተመለከተች በትዳር ህይወት መካከል ያለውን ውዥንብር ማስረጃ ሲሆን ለረጅም ጊዜ መራራቅና ለመተው ምክንያት እንደሆነ ገልጿል። በተጨማሪ ፍች ላይ እስከሚደርሱ ድረስ ያልተፈቱ ችግሮች እየፈጠሩ ነው። አንድ ባል ሚስቱን ሲተው ከተመለከተ ወይም ከሚስቱ ሲርቅ ከተመለከተ ስራውን እንደሚተው ይጠቁማል። በከባድ የገንዘብ ችግር እንደሚሰቃይና በገንዘብ ዕዳ በላዩ ላይ እንደሚከማች የሚያደርግ ምልክት ነው። እናም አስደናቂ ኪሳራ ሳይደርስበት በሰላም ከቀውሱ ለመውጣት ከባድ ነው። አንድ ሚስት ከባል ጋር ስትሸሽና ወደ እሱ መመለስ አለመፈለግን ስትመለከት ካለመች ሚስት በህይወቷ ከትዳር ጓደኛዋ ጋር ያሳለፈችውን ችግር የሚያሳይ ነውና ለመሸከም የሚከብዳት ደረጃ ላይ ደርሳለች። ስለዚህ ከሱ ርቃ በመካከላቸው የመጨረሻ ፍችን ትፈልጋለች። ጭናዳም ታስሮ ታስሮ አይቻለሁ ብለሽ ነበርና ጤናዳም የሚል በእርግጥ አላገኘውም። ነገር ግን ጤናዳም ፈውስ መድኃኒት መሆኑን ይታወቃል። ስለዚህ መድኃኒት በሚለው ብንፈታ እንኳን አንድ ህልመኛ ባለትዳር ሴት መድኃኒትን ስትመለከት ማለቴ ተከፋፍሎ ወይም ተመድቦ እንደዚህ ከተመለከተች፣ በዛውም ደግሞ በቀኝ በኩል ብለሽ ነበርና በቀኝ በኩል ወይም ቀኝ የሚለውን ነገር ከተመለከትን ብዙ ጊዜ መልካም ነገር ነው። ስለዚህ በህይወትሽ ውስጥ ለወደፊቱ የምታገኘውን መልካም ዜና ይጠቁማል ማለት ነው። እናም አዎንታዊ ለውጦችን ይጠቁማል። ነገር ግን እህቴዋ ይሄ ገና ነው። ምክንያቱም በዛም ብዙ process አለው። በዛ ላይ ደግሞ ላንኳኳ ልውሰደው እያልሽ ነበረ፣ በጥርጥር ውስጥ ነሽ። ስለዚህ አላሁ አለም ማለት ነው። ብቻ የተዘጋ በር ማየትም ደግሞ ጥሩ አይደለም። ነገር ግን አንቺ ለዛ በር መክፈቻ ወይም ደግሞ ለተዘጋብሽ የተዘጋ በር መጥፎ ነው፣ መጥፎ እድልን ነው የሚያመለክተው እና ያ መጥፎ እድል እንድትወጪ ወይም ያለሽበትን መጥፎ ነገር እንድታልፊ ጤና አዳሙ ምልክት ነው ማለት ነው። ስለዚህ ከብዙ ድካም በኋላ ልታልፊም ላታልፊም ትችያለሽ ማለት ነው። ምክንያቱም ላንኳኳ ወይስ ልውሰደው እያልሽ ነበረ። Hi፣ እኔ ተፈትቻለሁ፣ ግን ፍቅረኛ አለኝ። ከፍቅረኛዬ ጋር ወንበር ላይ አብረን ተቀምጠን እያለ ሌላ ሰው መጣ። ፍቅረኛዬ ፎቶ ሊያነሳን ሲል እኔ አልፈልግም እና ሳንነሳ ቀረን፣ ፍቺልኝ ትላለች። አጠር ምጥን ያለ ጥያቄ ነው። አንድ ህልመኛ ማንኛውም ሰው ከሰው አጠገብ ተቀምጦ ወንበር ላይ ከተመለከተ ከዛ ሰው ጋር የሚሰማውን የፍቅርና የመቀራረብ መጠን ያሳያል። አንድ ህልመኛ ማንኛውም ሰው ከሚያውቀው ሰው አጠገብ በወንበር ላይ ተቀምጦ ከተመለከተ በህልም አላሚውና በዛ በሰው መካከል ያለውን ግንኙነት መቀራረብ፣ ወዳጅነትና መከባበርን እናም አንዳቸው ለሌላቸው ጥሩ ረዳት መሆንን ያመለክታል። አንድ የህልም አላሚ ሳይፈልግ ፎቶግራፍ ሲነሳ ወይም ሲያነሳ የፍርሃት፣ የጭንቀትና የጭንቀት ስሜትን ይጠቁማል። ባለፈው ክፍለ ጊዜ ባሳየው አሉታዊ ተሞክሮ ምክንያት በሰዎች ላይ እምነት ማጣትን ያሳያል። ሀሊመት፣ እስኪ በአላህ ፍችልኝ። ውጭ ነው ያለሁት። በህልሜ አገር ቤት ሂጄ ይመስለኛል ሱቅ እሄዳለሁኝ። የሱቁ ባለቤት ቤት ይጠቁመኛል። ያሳየብኝ ቤት ሂጄ ለእናቴ አድሩስ ልገዛ ነው። ለእናቴ ሰዎች ዱዓ ያስደርጋሉ። ከዛ በፊት ለፊት አልገባሁም፣ በስተጀርባ ሄጄ እጣን ሽጡልኝ ለእናቴ ነው እላለሁ። ሰዎቹን የማውቃቸው ይመስለኛል፣ ሸሂማም ይባላሉ። ከዛም የ20 ብር እላለሁ። ባለቤታቸው ይሰጡኛል። እኔ በኋላ በኩል ነው የቆምኩት። ይዤ ወጣሁኝ። ከዛም በእጄ ሌላ ነገር የያዝኩ ይመስለኛል። አንድ ካሮት፣ ትልቅዬ የተላጠ ሽንኩርት ይመስለኛል። መልሽልኝ ባክሽ። 20 ብሩ 10 10 ብር ይመስለኛል ትላለች። ስለ ብሮቹ የ20 ቁጥር ብዙ ጊዜ ተነግሯል። 10 ቁጥርም ደግሞ እንደዚሁ በህልም ቁጥሮች ብለሽ ብትጽፊ ታገኛለሽ። የእያንዳንዱን ቁጥር ማብራሪያ ማለት ነው። በህልም ዕጣን መግዛት የህልም አላሚውን መልካም ባህሪ ይጠቁማል። ይህም በዙሪያው ባሉ ሰዎች ተወዳጅነት ያደርገዋል። ህልም አላሚው ራሱ ዕጣን ሲገዛ ከተመለከተ የሚገባበትን ትርፋማ ንግድ ይጠቁማል። በህልም ዕጣንን መግዛት በተጨማሪ ለህልም አላሚው ጥቅም የሚያመጡ እና ህይወቱን በተሻለ ሁኔታ የሚቀይሩትን ጥሩ ሰዎች ማወቅን ያመለክታል። ይሄ ማለት የትዳር ህይወቷን ስላልገለጸኝ ለአጠቃላይ ሰው የሚያገለግለውን ነው የጻፍኩት። በህልሜ ውስጥ እግሬ ቆስሎ ከውስጡ መግል ይወጣል። እናም ከዛ አውጥቼው ቦታውን ልሰፋ እያሰብኩ ነቃሁኝ ትላለች። ግራና ቀኙን አይታወቅም። በህልም የእግር ቁስልን ከተመለከቱ ህልም አላሚው ከንጹህና ከህጋዊ ገንዘብ ምንጭ የሚያገኘውን የገንዘብ ድሎት ያመለክታል። የተፈታችዋ ሴት የእግሯን ቁስል ለመስፋት ከተመለከተች ሌላ ሰው ሲሰፋላት ካየች የምታገኘውን እርዳታ ያመለክታል። አንቺ ግን ራስሽ ስለነበር ልትሰፊው ስትሞክር የነበረው አንቺን የምትረጂው ራስሽ እንጂ ሌላ ረዳት የሌለሽ መሆኑን ይጠቁማል ማለት ነው። ስለዚህ በራስሽ ብርቱና ውጤታማ ትሆኛለሽ ማለት ነው። አላህ ያርግልሽ።
አሰላሙ አሌይኩም። አንዲት አረብ ሴት በኦፕሬሽን ሲያዋልዷት አየሁ። በወለደቻት ልጅ ውስጥ ሆድ ውስጥ ሌላ ልጅ አለች። እናትየዋ ደንግጣ ስትሮጥ አየሁ። ተገርሜ እያየኋት ነበር። ምንድን ነው ትላለች። መውለድ ከጭንቀት መላቀቅ ነው። ነገር ግን ሌላ ሰው ወለደ ወይም ወለደች ሲባል መስማት ወይም ማየት፣ ሌላ ሰው ሲወልድ ማየት አንቺ የጀመርሽውን የህልሙ ባለቤት የጀመረውን ፕሮጀክት በስኬት ማጠናቀቁን ነው። ነገር ግን ሌላ በተወለደችው ሕፃን ውስጥ ሌላ ልጅ እንዳለ ወይም እርጉዝ ሆና መመልከት ደግሞ ሌላ ጭንቀት አለ ማለት ነው። እና በዛ ጭንቀት እናትየዋ ደንግጣ ስትሮጥ መመልከት ደግሞ ሩጫ ኢማም ኢብን ሲሪን እንደተናገረው ሩጫ በዚች ዓለም ላይ ያለን ፈተና ወይም ከአንድ ግዛት ወደ ሌላ ሀገር ወይም ከአንድ ቦታ ወደ ሌላ ቦታ መንቀሳቀስን ያመለክታል ብለዋል። ምቾትና መረጋጋትን ፍለጋ ሁሉንም ግቦች ለማሟላት ያለን ፍላጎት ያመለክታል። ማታለልና ተአምራትን መከተል፣ እውነትን ችላ ማለት፣ ግዴታዎችን መቋረጥ፣ መሮጥ ደግሞ ለዚች ዓለም ስግብግብነትና መተሳሰብንና የቀጣዩን ዓለም መርሳት፣ ምቾትንና ድብቅ ፍላጎትን መከተልን ይጠቁማል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። አንዲት ያላለቀ ቤት ነበረኝና በትርፍ ጊዜ እዛ ሆናለሁኝ እና ኃላፊ በነበርኩበት ጊዜ የሚሰሩ ሁለት ወንድና አንድ ሴት ነበሩ። በሩን በውስጥ ያልዘጋሁት ይመስለኛል። ከፍተው ገብተው የመምራት ጥበብ leadership በተመለከተ ሲያወሩ እኔ የእውቀቴን አካፍላለሁ። በተለይ አንደኛው የምወደው ሰው ነው፣ በጣም ያወራል እና ነቃሁ። በወቅቱ ሲገቡ ባለመዝጋቴ ነው ብዬ ደንግጬ ነበረ። በኋላ ግን ደስ አለኝ ብሏል። አንድ ህልመኛ በህልሙ የተዘጋውን በር ሲከፈት መመልከቱ የፍላጎቶች መሟላት፣ የምኞት መሳካት ያመለክታል። የብረት በርን ሲከፈት መመልከት የሌሎችን ፍላጎት ወይም ሁኔታ ለማሻሻል የተደረገውን ጥረት ያመለክታል። በሩ የእንጨት ከነበረ ደግሞ የተደበቁ ሚስጥሮች መገኘታቸውን ይጠቁማል። የተበላሸ ዱባ ምንድን ነው? አልነካሁትም አልበላሁትም ይላል። የተበላሸ ዱባ መጥፎ አስተሳሰብ ያላትን ሴት ወይም የሴት ጓደኛ ወይም ሴት በህይወትሽ ውስጥ ያለችን ሊያመለክት ይችላል። በአጠቃላይ ዱባ በጣም ጥሩ ትርጉም አለው። ነገር ግን የተበላሸ ሲሆን ወይ ጥሬ ሲሆን ወይ ያልበሰለ ሲሆን ጥሩ አይደለም እና የአጎቴ ሚስት በእውነታው አይኗ አያይም፣ ግን በህልሜ አይኗ ተገልጦ ኩል ተቀብታ አያታለሁ። እቤታችንም ብዙ ሴቶች አሉ። አመት ባልም ይመስለኛል። አንድ ህልም አላሚ በእውነቱ አይነ ስውር የሆነን ሰው አይኑ ሲበራ መመልከቱ የህልም አላሚውን መልካም ስራ ወይም መልካም ባህሪ ያመለክታል።
አመት በዓልን መመልከት ደግሞ ለህልም አላሚ የሚመጣውን ደስታ ይጠቁማል። ብዙ ሴቶችን በተመለከተ ከ comment ስር link አስቀምጫለሁ፣ እንደምታየው ተስፋ አረጋለሁ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች ይህንን ይመስላል የበርካታ ህልሞች ፍች። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁ በ like እና share ተባበሩኝ፣ ወይም ቻናሉን ከፍ ለማድረግ የተቻላችሁን አድርጉ። በሌላ ፕሮግራም እስከምመጣ ድረስ በያላችሁበት ሰላማችሁ ይብዛ።